መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 11 በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በመንፈስ መቃጠል፣ በመንፈስ መንደድ ምንድን ነው ጥቅሙ? በብሉይ ኪዳን ለእግዚአብሔር መስዋዕት ሲቀርብ መጀመሪያ የመሰዊያው ስፍራ ይዘጋጃል። በመሰዊያው ላይ እንጨት ይረበረባል። በዛ በተረበረበው እንጨት ላይ ደግሞ ለእግዚአብሔር ቅዱስ ቁርባን የሚሆን፣ ቅዱስ ሽታ የሚሆን ነገር ደግሞ እላዩ ላይ ይደረጋል፣ ይቃጠላል። እግዚአብሔር በጉን አይፈልገው። ከተቃጠለው ውስጥ የሚወጣው መስዋዕት ነው ለእግዚአብሔር ቅዱስ ሆኖ የሚቀርበው። በብሉይ ኪዳን መሰዊያ ሸክላ ሊሆን ይችላል፣ ወይም ደግሞ ብረት ሊሆን ይችላል። በአዲስ ኪዳን ግን መስዋዕቱ የሚቀርበው እዚህ ውስጥ ነው። ከ physical ወደ spiritual፣ ከሚታይ ወደማይታየው ተቀይሯል። መሰዊያው የት ነው? ታቦቱ የት ነው? መቅደሱ የት ነው? እስኪ እኔ ውስጥ ነው በሉ። ስለዚህ ለእግዚአብሔር ምን አይነት መስዋዕት ነው የምናቀርበው? ዋኖስ ወይስ ምንድን ነው? እግዚአብሔር የሚሰማው የትኛው ነው? ከእሳት ውስጥ የሚወጣው ምስጋና። እግዚአብሔር የአንዳንዱ ምስጋና ይቀበለዋል። የአንዳንዱ ምስጋና ለምሳሌ በብሉይ ኪዳን በግ ይዘው ይመጣሉ፣ ዶሮ ይዘው ይመጣሉ፣ ዋኖስ ይዘው ይመጣሉ። ሲያመጡ ልክ እንደ ቃየል የተበላሸ የሚጣል አሮጌ ልብስ እንደሚሰጠው፣ አንዳንዱ ደግሞ ቀንዱ የተሰበረ በግ ይዞ ይመጣል። ምክንያቱም ቀንዱ የተሰበረ ማንም አይገዛውም። እግዚአብሔር የእናንተ መስዋዕት ምን አልልም አለ፣ አልቀበልም። የአዲስ ኪዳኑ ግን ቀንድ የለውም፣ ጭራ የለውም፣ ስለማያስታውቅ ሁሉም የሰዋ ይመስላል። ዳኛው ማን ነው? ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ በእግዚአብሔር ፊት ምን ትሉ ዘንድ ታቀርቡ ዘንድ። የሚቃጠል መስዋዕት፣ መዓዛ የማያወጣ፣ ሽታ የማያወጣ፣ ከዚህ ጣራ ማያልፍ ያንተ ምስጋና ቅድስተ ቅዱሳን ይገባል። ምስጋናን የሚሰዋ እርሱ ምን ያደርገኛል? ያከብረኛል። ምስጋና ምን የሚደረግ ነው ማለት ነው? ልክ በሬ እንደሚሰዋ ምስጋና ይሰዋል። እግዚአብሔር የአምልኮ ችግር የለበትም፣ የምስጋና ችግር የለበትም፣ የውዳሴ ችግር የለበትም፣ የመከበር ችግር የለበትም። እሱ ሙሉ ነው። ክበር ባትለውም የከበረ ነው። ንገስ ባትለውም የነገሰ ነው። ታላቅ ነህ ባትለውም ታላቅ ነው። እግዚአብሔር የዕለቱን የደንቡን እንድንሰጠው ሳይሆን የሚፈልገው የተቃጠለውን መስዋዕት፣ አንቺ ልብ ላይ የተቀመጠው ይሄ የውለታው ብዛት መንፈስ ሲነካው፣ እሳት ሲነካው እንዴት ነው የምታቀርበው ከተባለ ቅድስና፣ እስቲ ቅድስና በሉ፣ ለንጉሱ በሉ፣ ለጌታ በሉ፣ ለአምላኬ በሉ፣ ራሴን በሉ እሰዋለሁ። መዝለሌ መልካም ነው፣ በጭንቅላቴ መውደቄ መልካም ነው። ግን ምን ይሁን? ቅዱስ ይሁን። ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልም። እኔ እሳት ነው መሆን የምፈልገው፣ ሚነድ ነው መሆን የምፈልገው፣ መቀጣጠል ነው፣ አመድ መሆን አልፈልግም። ምንድን every time እሳቱ ከመሰዊያው ላይ አይጠፋም ተብሎ ተጽፏልና እኔ ቤት እሳት አይጠፋም፣ መሰዊያው ላይ እሳት አይጠፋም፣ ውስጤ እሳት አይጠፋም፣ ውስጤ ቃል አይጠፋም። ማሳካ ተሳልሜ አልመለስም። ደጁ ላይ ደርሼ አልመለስም። ይሄ የእነ ሱራፌል ነው ብዬ አልመለስም። ወደ ቅድስተ ቅዱሳን አሳልፉኝ። እገባለሁ ወዳለበት፣ እገባለሁ ወደ መገኘቱ፣ እገባለሁ ክብር ወዳለበት፣ እሳት ወዳለበት። ለይሄ ለአገልጋዮች ብቻ የተተወ መቅደሱ ደጅ መጥተህ፣ ቤተ ክርስቲያን ደጅ መጥተህ አስቀድሰህ ጨዋ መስለህ ከጎን ያለው ሰው እገባለሁ በለው። ውስጥ ምንድን ያለው ምንድን ነው ማወቅ እፈልጋለሁ የሚል እጁን ያሳየኝ። መቅደስ ውስጥ ያለውን ምን እንደሆነ ማወቅ እፈልጋለሁ። ቅድስተ ቅዱሳን ውስጥ ያለው ማወቅ እፈልጋለሁ። ህልውና ውስጥ ያለው ማወቅ እፈልጋለሁ። ኢየሱስ ክብር ውስጥ ያለው ምን እንደሆነ ወርቁን ማግኘት እፈልጋለሁ። Diamond ኡን ማግኘት እፈልጋለሁ። ላራካ ሶካባ እቃጠላለሁ በለው እባክህ፣ እነዳለሁ። እሳት እሳት። እስቲ ጩኸት፣ እልልታ ለእግዚአብሔር ክብር። ራሴን ሰውነቴን መሰዊያው ላይ ላኖርልህ ቅዱስና ደስ የሚያሰኝ ያው መስዋዕት ይሁንልህ ይሁንልህ በሉ እስቲ። ራሴን ሰውነቴን መሰዊያው ላይ ላኖርልህ አባ ቅዱስና ደስ የሚያሰኝ ያው መስዋዕት ይሁንልህ ይሁንልህ። ያከበሩህን ታከብራለህ፣ የሚፈሩህን ትቀባለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ